እንኳን ደህና መጣችሁ። እንግዲህ ትንሽ ከጠራነው ጊዜ ዘግይተን ነው ይህን ጋዜጣዊ መግለጫ የሰጠነው። ይህ ደግሞ የተለመደ ይቅርታ ነው እና ከይቅርታ እንጀምራለን። ዋናው ነገር ጥሪያችንን አክብራችሁ እዚህ ስለመጣችሁ በጣም እናመሰግናለን። ሄኖክ ተሾመ እባላለሁ። በጉዞ ሚዲያና ማስታወቂያ ድርጅት ውስጥ የምክትል ስራ አስኪያጅ ነኝ። እንግዲህ ጉዞ ሚዲያና ማስታወቂያና በሞት በኩላሊት ይብቃ ድርጅት አንድ በኋላ የሚገለጸውን ፕሮግራም እሱን ይዘን መጥተናል። ይህንንም ለሚዲያ ይፋ ለማድረግ ፈልገን ነው። በድጋሚ እንኳን ደህና መጣችሁ። አብረውኝ ያሉትን አካላት በማስተዋወቅ እጀምራለሁ። አርቲስት ደበበ እሸቱ የድርጅቱ አምባሳደር፣ አርቲስት ስዩም ተፈራ እንዲሁ የድርጅቱ አምባሳደር፣ ኢዮብ ተወልደመድህን የድርጅቱ መስራችና ዋና ስራ አስኪያጅ፣ እንዲሁም ጋዜጠኛ በፍቃዱ አባይ የጉዞ ሚዲያና ማስታወቂያ ዋና ስራ አስኪያጅ፣ መስከረም ዘውዴ እንዲሁም በማህበሩ ድጋፍ እየተደረገላት እንግዲህ በእንደዚህ ሁኔታ ያለች እህታችን ነች። እንኳን ደህና መጣችሁ። በድጋሚ ምን ይመስላል፣ ምን ምን ነገሮችን ይዘናል የሚለውን ለድርጅቱ መስራችና ስራ አስኪያጅ ኢዮብ ተወልደመድህን ሀሳባቸውንና ምን ምን ሁኔታ ላይ እንዳሉ ይፋ እንዲያደርጉ እድሉን ለሱ እሰጣለሁ። አመሰግናለሁ።
አመሰግናለሁ። ይህን ፕሮግራም ላዘጋጁልን እጅግ ከበሬታ አለኝ። ምክንያቱም ሞት በኩላሊት ይብቃ ብዙ ፕሮግራሞችን አዘጋጅቷል። ይሄ ለየት ያለ ይመስለኛል። ስለ ሞት በኩላሊት ይብቃ ያለፉት ዓመታት ጥቂት መግለጫ መስጠት ያለብኝ ይመስለኛል። የተመሰረተው 2007 ነሐሴ ዓመተ ምህረት ነው። ሲመሰረትም የኩላሊት ህመም በኢትዮጵያ ውስጥ ገንዘብ ኖሮህም ሳይኖርህም ጨለማ የነበረበት ዘመን ነው የነበረውና የጨለማው ሂደት እንዲመሰረት አስችሎታል። በዛ ከምስረታ ጀምሮ ላለፉት 2 ዓመታት ተኩል አካባቢ የነበረው ጩኸቶችን ማሰማት፣ በተገኘው አጋጣሚ ጩኸቶችን ማሰማት ነበርና ብዙ ጊዜ ህልሞቻችንን ለማውራት እድል አልነበረንም ከኔ ጀምሮ። ስለዚህ ጩኸቱ ያመጣው ለውጥ ነበረ። ጩኸቱ ያመጣው ለውጥ እንደ ሞት በኩላሊት ይብቃ በዋናነት የመንግስት ሆስፒታል ላይ chronic ህክምናዎች መጀመር አንደኛው ድላችን ሲሆን፣ ሁለተኛው ድላችን የትራንስፎርሜሽን እቅድ ውስጥ ተላላፊ ያልሆኑ በሽታዎች እንዲገቡ ማድረግ ነው። ብዙ አልተሰበከልንም፣ እንዲነገርልንም አንፈልግም። ነገር ግን ስኬታማ መድረክ ነበረ ብለን እናስባለን። የዛሬው ለየት የሚያደርገው ግን ማህበራችን ወገቡ በተሰበረበት ሰዓት፣ ብዙ አድማጭ ባጣንበት፣ በለፋን በደከምን ሰዓት እዚህ ጋር የምታዩቸው ድንቅ ኢትዮጵያውያን የምናከብራቸው ሁለቱንም በአንድ መድረክ ላይ ስናገኛቸው ነው። እሱም የለውጥ ጊዜ አካባቢ የዛሬ ዓመት ዛሬ ይህን ባነር እዚህ ላይ ስንለጥፈው ለእኔ specially ለማህበሩም ልዩ ትርጉም አለው። ጋሽ ደቤንም ጋሽ ስዩምንም በአንድ መድረክ ካገኘናቸው እባካችሁን እንደናንተ አይነት ሰዎችን በህይወት ቀሪ ዘመናችን አግዘን መውጣት እንፈልጋለን ብለው ጥሪ ያቀረቡልን ተቀበልናቸው፣ አምባሳደሮቻችን አደረግናቸው። እነሱን ይዘን ቃል ገባን። የዛሬ ዓመት ቃል የገባው ሞት በኩላሊት ይብቃ ሲመሰረት የነበረውን ህልም ነበረ። አምና ላይ በወር 10 ብር ሰው ቢያዋጣ በኢትዮጵያ ውስጥ ያለው የኩላሊት ሕክምና ነፃ ወይም ዝቅተኛ ዋጋ ይመጣል ብሎ የሚያምነውን አንደኛው፣ ሁለተኛ ባለሀብቶች የፈለጉትን ብር ከሚሰጡን ማሽን ይግዙልን ተቋማትን ብለን ስናልም የነበርነውን ፕሮጀክት ነበር ከነጋሽ ደቤ ጋር ሆነን ይፋ ያደረግነው። በዚህ መሰረት ለአንድ ዓመት ስንጓዝ ብዙ ማስታወቂያ አላገኘንም። ምናልባት የዛሬ ዓመት የተወሰነ የዜና ፕሮግራም ተሰርቶለታል። ከዛ ውጪ ግን ማስታወቂያ መስራት አልቻልንም። ልናስተዋውቅ ግን ቤት ለቤት ስናንኳኳ እነሱንም ይዘን እየጎተትናቸው በዚህ ድካማቸው በተንቀሳቀስን ሂደት ግን በማይታመን ሁኔታ ለእኛ የሚያስደስት ለምስክርነት የሚበቃ ስራ ሰርተናል። እነዚህን ባጭሩ ለማስተዋወቅ ነው የመጣነው። ከዚህ መካከል ህዝባችን ሰምቶን 10 ብር የኩላሊትን ችግር ይቀይራል፣ ልመናን ያስቀራል ያልናቸው በትንሹ በሚባል ደረጃ ከከፍተኛ ሚኒስቴር አካላት ጀምሮ ማለት ከንቲባዎችን ጭምር 120 ብር በመቀበል ወደ 3000 ሰዎች አዲስ አበባ ላይ ቤት ለቤትና በየመስሪያ ቤታቸው ሄደን አንኳክተን የማህበራችን ማህበርተኛ እንዲሆኑና እንዲደግፉ አድርገናል። በዚህ ደረጃ ቀላል ጉዞ አልነበረም፣ በጣም ከባድ ነው። ነገር ግን እዛ ላይ ብቻ አልቆምንም። እንዲሁ የማሽኑን ፕሮጀክት በማስተዋወቅ ለምን ተቋማት ማሽኖችን ገዝተው ስጦታ አይሰጡም? አንድ ማሽን እኮ ቢገዛ በጣም simple ነው። እኛ ባጠናነው ጥናት 12,000 ዶላር ነበር ያገኘነው ለጊዜው። 12,000 ዶላር ደግሞ ማለት እንደ ህመምተኛ እሷም ሌሎች ጓደኞቼ ሲመሰክሩት አንድ ህመምተኛ በህይወት ለመኖር እዚህ ምድር ላይ በግል ሆስፒታል ላይ ከቆየ እስከ 360 ሺህ ብር ያወጣል በአንድ ዓመት። በመንግስት ሆስፒታል ላይ እስከ 72 ሺህ ብር ያወጣል።
ስናሰላው አንድ ህመምተኛ ራሱ ከባንክ ብድር ቢያገኝ ማሽን መግዛት ይችላል። ማሽኑን ገዝቶ ግን ለራሱ ብቻ አይደለም፣ ሌሎች አምስት ኢትዮጵያውያን እንዲጠቀሙበት ማድረግ ይችላል የሚለውን ስናሳምናቸው እነጋሽ ደቤን ይዘን እኛ ሰሚ አልነበረንም። እውነቴን ነው የምላቸው። ለነጋሽ ደቤን ዛሬ እዚህ ጋር ሳስቀምጣቸው እኔ መቀመጥ ስለሚገባኝ አይደለም፣ በጣም ብዙ ትርጉም አለውና እነሱን ይዘን አላፈርንም። አዋሽ ባንክና ወጋገን ባንኮች እኛ በየዓመቱ ማሽን እንገዛለን፣ እንዲህ ቀላል ከሆነ ማን ያሉት። ስለዚህ በዚህ ደረጃ አዋሽ ባንክና ወጋገን ባንክ ማሽኖችን የተወሰኑ ማሽኖችን ሊገዛ የሚያስችል ገንዘብ ሰጡን። በታማኝነት እስካሁን ድረስ ገበያውን እየፈለግን ነበር። በገበያው ጥናት ስንሄድ ግን ያገኘነው አንድ ነገር አለ። እኛ የገዛነው $12,000 ማሽን መግዣ ብቻ ሳይሆን ማሽኑ በነፃ እንደሚገኝም ከፋብሪካዎች በቀጥታ በነፃ ሊመጣ የሚችል መሳሪያ መሆኑንም መርዶ ሰምተናል። ከዛ ባሻገርስ ራሱ አነስተኛ አገልግሎት ሰጥተው ዛሬ በኢትዮጵያ ውስጥ የኮሪያ ሆስፒታል የሚባለው ሆስፒታል የሚጠቀምባቸው ማሽኖችን በ5,000 ዶላር ኮሪያ ሀገር ውስጥ አግኝተናል። እኛ $12,000 ነው ያጠናነው። ከዛም ባሻገር ብዙ አሉ። ጋሽ ደበበ ግሉ የሚናገረው ነገር ይኖራል። ያላሰሰው የለም። በማሽኑ ጉዳይ ላይ ያላናገራቸው ያላጠናው ጉዳዮች ማለት ነው። ስለዚህ ተረጋግተን የማሽኑን ግዢ ቀጣይነት ባለውና ኢትዮጵያ ውስጥ ያለውን ችግር ሊቀርፍ በሚችል መልኩ ግዢውን በአስቸኳይ በአጭር ጊዜ እንገዛለን ብለን በምክክር መድረክ ውስጥ ቆይተን ፕሮፎርማዎችን እያሰባሰብን ነው። ከዛ ባሻገር ግን ምን ማድረግ አለብን? 10 ብሩ እውነት ለውጥ አለው የለውም የሚለውን ለማሳየት ነው ዛሬ ሁለተኛውና ትልቁ አጀንዳው ማለት ነው። ህሙማኖቻችን በጣም ጥቂቶቹ ሲሳካላቸው ሚዲያ ተሸፍኖላቸው ታዋቂ ሰዎች አጅበዋቸው በሚሊዮን የሚቆጠር ብር ያገኛሉ። እንደገና ሰው የሌላቸው አዝማድ የሌላቸው ደግሞ ሞት እየናፈቃቸው ይሞታሉ። የኛ ማህበር የሚያስተናግደው ህሙማንን ወገን ዘመድ የሌላቸው ለእይታ መቅረብ የማይችሉ ህሙማንን ነው። በዚህ ደረጃ እዚህም ያመጣናቸው አሉ። ተሳክቶልናል። ምንም አደረግንላቸው ብለን ባናምንም በሁለት መንገድ፣ አንደኛው ልመና ከምድራችን ይቅር ብለን ያዘጋጀነው አንድ ሳጥን ለአንድ ህመምተኛ ቀደም ሲል ከ2 ዓመት በፊት ያወጅነው። ነገር ግን ብዙ ማስታወቂያ አልተሰራበት አሁንም ያልነው በጥናት ሂደት 4 ሳጥን ለአንድ ህመምተኛ ያደረግነው የሳጥን ፕሮግራምን ነው። የአደባባይ ልመናን ያስቀራል ብለን እየታገል በተለይ ወጋገን ባንክ ላይ እና የተወሰኑ ሬስቶራንቶችና ሆቴሎች ላይ እንዲሁም ሱፐርማርኬቶች ላይ አስቀምጠን ውጤት አየንበት። እዚህ ላይ ማስረጃ ይዘን መጥተናል። ለአብነት በዛሬው ዕለት ወጋገን ባንክ ላይ አንድ ሳጥን የመስከረም የተከፈተ፣ እንግዲህ ሳጥኑ እዚህ ላይ እንደምታዩት ወይ ከፍላችሁ ሚዲያ ሰዎች ልታዩት ትችላላችሁ። ሳጥኑ ላይ ያለው መልእክት ህመምተኛው ማን እንደሆነ የሚገልጽ፣ የት እንደሚታከም የሚገልጽ፣ በሳምንት በአንድ ጊዜና በወር በአመት የሚያወጣውን ወጪ ከትራንስፖርት ከመድኃኒት ውጪ የሚጠቅስ ነው ያለው። ከዛም ባሻገር የህመምተኛው ስልክ አለ። እዛ ላይ ነው ሰው ማስረጃ አይቶ የሚከተው። በዚህ መሰረት ዛሬ በተሰበሰበ ሰነድ 3000 ከ3000 ወደ 3018 ብር ይመስለኛል። እሷ ባለችበት የወጋገን ተወካይ ባለበት በእንደዚህ መልኩ አሰራራችን በየጊዜው በሚሰጠን comment እያስተካከልን ነው የምንሄድ የነበረውና ይሄኛው ሰነድ ማህበራችን ያዘጋጀው ነው። እሷ የኛ ተወካይ የወጋገን ወይም ደግሞ የተቀመጠበት ተቋም ተወካይ ባለበት ተፈራርሞ ነው ባንክ ውስጥ የሚያስገቡት። እዚህ ጋር ልነግራችሁ የምፈልገው ምን ያህል ሰው 3000 ምናምን ብር ለመክፈል ምን ያህል ሰው ብር አዋጣ? በ100 ብር ያዋጡ ሰዎች 1200 ብር ነው። ምን ያህል ሰው አዋጣ ታስባላችሁ? አንዳንድ ብር ያወጣ ሰው 215 ሰው አንዳንድ ብር አዋጥቷል። ትርጉም ባለው ደረጃ ይመጣል። ስለዚህ ሞት በኩላሊት ይብቃ። ብዙ ሰዎች ጥቂት ቢያዋጡ ያ ጥቂት የተሰበሰበውን በታማኝነት ፕሮግራም ላይ ከዋለ የኩላሊት አይደለም የካንሰር ችግር ይመለሳል ብለን አምና ላይ የተናገርነው ነገር ነበረ። ከዛ ባሻገር ከባንክ ውጪ ላይ ያስቀመጥነው ሳጥን ነበር። ኦሮሚያ ባንክ ኦሮሚያ ሰራተኞች
ዋናው መስሪያ ቤት።
ዋናው መስሪያ ቤት ሳር ቤት አካባቢ የሚገኘው ወንድማችን ዘነበ የሚባል ነው። የመንግስት ሰራተኛ ነው። እዛ ኦሮሚያ መስሪያ ቤት ነው የሚሰራው። ከሰበታ ነው የሚመጣው። ይሄ ልጅ ሳጥን አስቀምጥነታል። ትላንትና ሲከፈት ግን የተገኘው ስንት ነው? 4500 ብር ነው የተገኘው። ተመልከቱ። ሳጥኑ አያዋጣም የሚባል ቋንቋ በተዘናበት ሂደትም ሳጥኑ ማስታወቂያ ሳይሰራበት ይኸው ህመምተኞቻችን ቢያንስ ከ50 እስከ 100% የሚደርስ ገቢ ያገኘንበት በአግባቡ እየተጠቀሙበት ነው። ይሄ እንዴት ይወራረዳል? ቢሮ ላይ መተን ብዙ ማስረጃዎችን ማሳየት እንችላለን። ምክንያቱም ቀጥታ ለህመምተኞች ሲከፈል ደረሰኝ ተቀብለን ስለምናያይዝ። ስለዚህ በዋናነት እያሰብን ያለነው የልመናን ለማስቀረት ጉዟችን በሳጥኑ አንድ፣ ሁለተኛው ሰዎች ከ10 ብር ጀምሮ ዝቅተኛ መዋጮ የትኛውም ኢትዮጵያ አዋጥቶ ኢንሹራንስ system ን build ማድረግ የሚለው ነው። በዚህ target ደረጃ ቅድም እንዳልኳችሁ የጤና ጥበቃ ሚኒስቴር ዶክተር አሚር 120 ብር ከፍለው የዚህ ፕሮግራም ማህበርተኛ ሆነዋል። ሌሎችም እንደዚህ በተዋረድ ማለት ያመኑበት ተመዝግበዋል። ሚዲያ ሰዎችም የተመዘገቡ ይመስለኛል። ስለዚህ በዋናነት እስካሁን ሞት በኩላሊት ይብቃ ሲሰራ የነበረው በተለይ ከአንድ ዓመት ወዲህ ከአምና መጋቢት 20 እዚህ ቤት ላይ announce ካደረግን በኋላና እነጋሽ ደቤ ከተቀላቀሉን ወዲህ ማህበሩ አንገቱን ቀና ማድረግ ችሏል። ለተሻለ ራዕይ በመነሳት እንደ ትላንትና ኢዮብ ብዙ ጊዜ መድረክ ላይ ሲመጣ ጋዜጠኞችን ያስለይ ነበር። ምክንያቱም ብሶት ነው የነበረበት፣ ሲራመድ ብሶት ነው፣ ሲሄድ ብሶት ነው የነበረው። ዛሬ ተረጋግቼ እንዲህ አይነት መልእክት ላስተላልፍ ፕሮጀክቱን ለመናገር የቻልኩት ግን ከአምና በለውጡ ሂደት የመጣው ታሪክ አለ። ከዛም ነጋሽ ደቤ ከጎናችን ትልልቅ ሰዎች አምነውን ቀና በሉ ብለው ስለተጠጉን ሰው መሆን ችለናል። በተሻለ መልኩ ለመስራት ችለናል። በተረፈ ግን የማሽኑ ሂደትን እንቅስቃሴ ጀምረናል። በቀጣይ በቅርብ ጊዜ ውስጥ ብዙ ረጅም በማይባል በተሻለ አማራጭ ማሽኖችን ገዝተን አገር ውስጥ በማስገባት የነፃ ሕክምና እንደዛት ነው የነፃ ሕክምና የምናስጀምርበትን ሂደት እንጀምራለን ብለን እናስባለን። ይህን ስንሰራ ከመንግስት ጋር ነው የምንሰራው። በቀጣይ የምንጨምረው በጥያቄና መልስ መመለስ እችላለሁ። ጊዜ በጣም ስለወሰድኩኝ ያለውን ጋሽ ደቤ ጋሽ ስዩሜም የሚሉትን ነገር ይላሉ። እኔ ግን በእግዚአብሔር ስም መናገር እፈልጋለሁ። ከኔ ጋር እስከ ዛሬ አብሮኝ ሲታገሉ የነበሩ ሰዎችን እንዲሁም ጋሽ ደቤና ጋሽ ስዩምን እጅግ አድርጌ በዚህ መድረክ በይበልጡ ላመሰግን እወዳለሁ። ሚዲያዎችም እንደ ኢትዮጵያዊ ኃላፊነታችሁን more ከሞት በኩላሊት ጋር በመስራት እንድታግዙን እወዳለሁ። እነ ሄኖክም promotion ስሙን በደንብ ስላላስሆነ ይቅርታ። ጉዞ ሚዲያን ደግሞ በጣም በጣም ላመሰግን እወዳለሁ። ምክንያቱም እንዲህ አይነት እድል አዘጋጅተው ከኛ ጋር ሊያግዙን ቆርጠው በተነሱበት ሰዓት ስለሆነ እነሱም ማክበር ማመስገን እወዳለሁ። እናንተን ሚዲያዎች የተገኛችሁን በጣም አመሰግናለሁ። ቀጣይ በጥያቄና መልስ ውስጥ እንገናኛለን። ለጋሽ ደቤ እድሉን እናስተላልፍ።
ብዙ አላውቀውም ነበር፣ ግን የሁላችንም ወንድምና የምናከብረው ሰው በፍቃዱ በኩላሊት ታሞ መግለጫ በሚሰጥበት ዕለት ኢዮብ መጥቶ ለመናገር እጁን ሲያወጣ ኮሚቴው ከነበረው የፕሮግራም ጥበት የተነሳ ለመናገር እድሉን አልሰጡትም። ስለዚህ በጉልበት ተነስቶ እኔ dialysis አቋርጬ የመጣሁት የኩላሊት በሽተኛ ነኝ፣ ሁለቱም ኩላሊቶቼ ስራ አቁመዋል። የመጣሁት ግን በፍቃዱ ታሟል ሲሉኝ እሱ እኛን እኛም እሱን ለመደገፍ እንድንችል አብረን እንድንቆም ልጠይቀው ነው ሲል ተፈቀደለትና ተናገረ። የዛን ጊዜ ነው እኔ ሞት በኩላሊት ይብቃ የሚባል ድርጅት መኖሩን ያወቅኩት። ኢዮብ ተመልሶ ወደ መቀመጫው ሲመጣ ከኋላ የነበር እጁን ይዤ እኔ ማገዝ እፈልጋለሁ፣ ግን አንዳንድ የምጠይቃቸው ጥያቄዎች አሉኝ አልኩ። እሱም ፈቃደኛ ሆነ። ያን ዕለት ነው የጀመረው። ስዩምም የራሱን ድርሻ ይናገራል፣ ግን አንድ ሰሞን ነው ለድጋፍ የተነሳ ነው። ያሳሰበኝ ነገር ምንድን ነው? የታመሙት ሰዎች አይደሉም ያሳሰቡኝ፣ ወይም ኢዮብ ስለታመመ አይደለም። ቁጭ ብዬ ሳስብ ለካ እኔም ራሴ ኩላሊት አለኝ። ለካ ዛሬ ጤነኛ የሚመስል ኩላሊት አለኝ። ባለቤቴም ልጆቼም ሌሎችም የማውቃቸው ጓደኞቼ ሁሉ ኩላሊት አላቸው። ይሄ ኩላሊት እስከ መጨረሻው ድረስ ጤነኛ ሆነን እናልፋለን የሚል ጥያቄ ነው አእምሮዬ ውስጥ የመጣው። ካልሆነስ አሁን ለዚህ ጉዳይ ተነስቼ እኔም ያቅመን አስተዋጽኦ ማድረግ ካልቻልኩ፣ ፈቃደኛም ካልሆንኩ፣ እኔም የዛ ተጠቂ በመሆንበት ጊዜ የሚደርስልኝ ሰው አይኖርም። ስለዚህ ሁላችንም ኩላሊት ያለንንና ይሄ ኩላሊት ደግሞ እንደ ማንኛቸውም የሰውነታችን አካል ሊታመም የሚችል ስለሆነ ያለውን ሁኔታ ማገዝና ማጠናከር የሚያስፈልግ መሆኑን በጣም አምንበታለሁ። በዚህም የተነሳ በአጋጣሚ አሜሪካን ሀገር ሄጄ አንድ የሴም ደበበ የምትባል የኔ ልጅ አይደለችም፣ ሞክሼነት ነው። የሴም ደበበ የምትባል ስልክ ደውላልኝ የሴም ደበበ እባላለሁ እና መርዳት እፈልጋለሁ አለች። ሌላ ድርጅት ነው ግን እሷ የጠየቀች፣ እኔም እዛ አምባሳደር የሆንኩበት ሌላ ድርጅት ነበር። ያንን ድርጅት መርዳት እፈልጋለሁ አለች። Okay ብዬ ለዛ ድርጅት እርዳታ ማሰባሰብ ጀመረች። በአጭር ጊዜ ውስጥ አዲስ አበባ ተመልሳ ስትመጣ ወደ 75,000 ብር ነው ይዛ የመጣችው። በአጭር ጊዜ በጣም ትልቅ ገንዘብ ነው። የዛን ጊዜ ስለ ሞት በኩላሊት ይብቃ ነገርኳት።
ከነኢዮብ ጋር አስተዋወቅኳት። ተመልሳ ሄዳ ይሄንንም ድርጅት ለመርዳት ፈቃደኛ ሆና ጀመረች። ጓደኞቿን፣ ወዳጆቿን፣ አብረዋት የሚሰሩትን ሰዎች እያሰባሰበች ገንዘብ መሰብሰብ ጀምራ እስካሁን ድረስ 212,600 ብር ለማህበሩ ገቢ አድርጋለች። ከአትላንታ ነው ይሄ እንግዲህ ብር ነው፣ ዶላር አይደለም ብር ነው። እኛ ጋር ሲመጣ ብር ሆነ። ሁላችንም ይሄ አመለካከትና ይሄ ግንዛቤ ሊኖረን ይገባል። መጀመሪያ ኢዮብን የጠየቅነው ነገር፣ ስዩምም እኔም የጠየቅነው ነገር በሰዎች እጅ ገንዘብ ይገባል ወይ? ሰዎች እጅ ገንዘብ የሚገባ ከሆነ ገንዘብ ሰይጣን ስለሆነ ሊያሳስትም ስለሚችል እዛ ውስጥ እኛም ስማችንም እንዲገባ አንፈልግም ስንለው አሰራሩን ሲያስረዳን በሰው አይተላለፍም ገንዘቡ። ስለዚህ አብረን በሄድንባቸው ቦታዎች ሁሉ ስንጠይቅ ገንዘብ የምንጠይቅ መስሏቸው ነው የሚቀበሉን። እኛ እኮ ገንዘብ አንፈልግም፣ ታዲያ ምን ልታደርጉ መጣችሁ ነው ያሉን የአዋሽ ባንክ ስራ አስኪያጅ። ገንዘብ ካልፈለጋችሁ ይሄ ባንክ ነው፣ እኔ ባንክ ስራ አስኪያጅ ነኝ፣ ለምንድን ነው የመጣችሁት ገንዘብ ካልፈለጋችሁ? አይ እኛ በእናንተ ስም የ dialysis መኪና ተገዝቶ 2-3 ቦታ እንዲቀመጥና የአዋሽ ባንክ የ dialysis machine ተብሎ ተለጥፎበት የሚታከሙትም ሰዎች አዋሽ ባንክን እንዲያመሰግኑ ነው የምንፈልገው እንጂ ገንዘብ አንፈልግም። ስለዚህ ሲያገኙን ስብሰባ ቀጠሮ ሰጥተውን ሊያነጋግሩን ቢሮ ስንገባ በአእምሯቸው የነበረውን ገንዘብ መናገር ተው። እሺ እንደውልላችሁና እንጠራችኋለን አሉ። ተደወለልን፣ ተጠራን፣ ሄድን። ምን ያህል ነው የሰጡን? 4 ማሽን እንገዛላችኋለን አሉ። ስለዚህ እዛ 4 ማሽን ስናገኝ ውጋጋን ባንክን ብንሄድ እኮ ይችን ታህል አናጣም። እዛም እንዲሁ ነው የሆነው። ስራ አስኪያጁ መጡ። እሺ ስንት ነው የምትፈልጉ ሲሉ እኛ ገንዘብ አንፈልግም። ታዲያ ለምን መጣችሁ እኛ ጋር? እኛ እኮ የመጣ ነው እናንተ የ dialysis machine ገዝታችሁ በስማችሁ እንድታስቀምጡና በሽተኞቹ እዛ እየመጡ በእናንተ ስም እያመሰገኑ dialysis እንዲያደርጉ ነው አልናቸው። ይህንንም ተቀበሉን። ስንት ገዙልን? አንድ ማሽን ለጊዜው። ግን እነሱ ምን ብለዋል? በየዓመቱ እንገዛላቸዋለን ብለዋል። ይሄ የኩላሊት ህመም dialysis machine ያለው እዚህ አዲስ አበባ ብቻ በመሆኑ ከክልል ወደዚህ እየመጡ የሚታከሙ በሽተኞች አሉ። ከክልል የሚመጡ ሰዎች ወደ አዲስ አበባ ሲመጡ ቤታቸውን በወለድ እግድ አስይዘው ወይም ሸጠው ወይም በአራጣ ተበድረው ነው የሚመጡት። እዚህ ከመጡ በኋላ ሕክምናውን ይፈልጋሉ። የቤት ኪራይ አለባቸው፣ የምግብ አለባቸው። Dialysis ለማድረግና dialysis ካደረጉ በኋላ ወደ ቤታቸው መመለሻ ገንዘብ ያስፈልጋቸዋል። ያቺ ይዘዋት የመጡት ጥሪት ወዲያው ታልቃለች። ተስፋ ቆርጦ ይመለሳል። ሞት በኩላሊት ይብቃ። እነዚህን ሰዎች ለማዳን ያቀደው ነገር ምንድነው? አዲስ አበባ ውስጥ 20 ማሽን ከሚቀመጥ 10ሩ ማሽን አዲስ አበባ ይቀመጥ፣ 10ሩን ግን ለየክልሉ ብናከፋፍል፣ ከተማ ከተማ እንኳን ብናደርግላቸው ወደ አዲስ አበባ ከመምጣት እዚያው አካባቢ ቤተሰብም ስለማያጡ እዛው ነው ቢታከሙ ወጪ ይቀንስላቸዋል፣ ጉዞም ይቀንስላቸዋል፣ ንብረታቸውንም በወለድ እግድ ከማስያዝ ይድናሉ ተብለን ለሱም እየሰራን ነው። እሱም ደግሞ ውጤታማ እየሆነ እያየነው ነው። እና የኛ ጥሪ አሁን ለማን ነው? ሰው ሆኖ በኢትዮጵያ ውስጥ ለሚንቀሳቀሰው ኢትዮጵያዊ በሙሉ ነው ጥሪ የምናደርገው። ይሄ ደግሞ የኩላሊት በሽተኞችንም ይጨምራል። አንድ ብር በማዋጣት የተገኘው ውጤት በጣም ከፍተኛ ነው። 10 ብር አባል ይሆናል። በአመት 120 ብር ነው የሚከፍለው። ግን 10 10ም ብር ቢከፍል ይችላል። እንደዛ አድርገን አሁንም የሰበሰብነው ገንዘብ ሁለት ማሽን ሊገዛ የሚችል ገንዘብ አግኝተናል። እና ሚዲያውን ቢረዳን ይሄ የአንድ ሳምንት የአንድ ቀን የሁለት ቀን ነገር አይደለም። ይሄ ዘለቄታ ያለው የእድሜ ልክ በሽታ ነው። በሀገራችን ሕግ ውስጥ የሚለወጥ ነገር አለ። ቤተሰብ ካልሆነ በስተቀረ ሌላ ሰው ለአንድ በሽተኛ እርዳታ ማድረግ አይችልም ኩላሊቱን።
ቤተሰቤ ከሆነ ብቻ እንዴት ይሆናል? ሌላውን ፈቃደኛ የሆነ ሰው ህጋዊ በሆነ መንገድ ተነጋግሮ ኩላሊቱን ሊሰጥ የሚችልበትን መንገድ መንግስት ሊፈልግልን ይገባል። አለበለዛ ቤተሰብን ስንጠብቅ የዛ የሚገኘው የቤተሰብን ኩላሊት እኮ ለታካሚው ለሚተካለት ሰው ላይስማማው ይችላል። ካልተስማማ ደግሞ ያ ቤተሰብ የሚሆነው ሰው አይሰጥም፣ ለዘመዱ ነው እንጂ የሚሰጠው ለሌላ ሰው አልሰጥም ሊል ይችላል። ይሄ አንድ ትልቅ ችግር ስለሆነ የጤና ጥበቃ ሚኒስቴር ይሄንን ለመንግስት አቅርቦ እንደሚያስፈቅድ ተስፋ እናደርጋለን እና ይህን ፕሮግራም የሚከታተሉ ሁሉ ይህንን ቢያደርጉልን፣ አባል ቢሆኑልን፣ በገንዘብ ሳይሆን የሳጥን የተቋቋመባቸው ቦታዎች እየሄዱ እርዳታ ቢያደርጉ፣ የሚያስፈልገውን መስሪያ ቤት ካለ አምጡና አስቀምጡኛ ጋር ቢል ሄደን ለማስቀመጥና ብዙ የኩላሊት ህመምተኞችን መርዳት እንችላለን። አመሰግናለሁ።
ስለ ኢትዮጵያና ኢትዮጵያዊ ነክ በሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መድረኮች ሁሉ አባይ ሚዲያ ይገኛል። እርስዎም በዝግጅቶ ወቅት የሚያስተላልፉት መልእክት ወይንም ሀሳብ በመላው ዓለም ለሚገኙ ኢትዮጵያኖች በጥራትና በፍጥነት እንዲተላለፍ ከፈለጉ ምርጫውን አባይ ሚዲያን ያድርጉ። ዝግጅት ሲኖሮት በስልክ ቁጥራችን 617 669 2407 ይደውሉልን ወይንም በኢሜይል አድራሻችን live@abaymedia.com ይጻፉልን። በፍጥነት ይደርሰናል። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።